አሳምሬ ያመጣኋቸው ዛሬ ልጆቻችሁ ማለት ነው። ወይም ደግሞ ልጆቻችን አሳምሬ ምረ ድምቅ አድርጌ ያመጣኋቸው እስኪ እዩዋቸው በደንብ ልብ ብላችሁ ያቸው። አያምሩም? አያምሩም? የሚዲያ ድምቀቶች አያምሩም? እንደነሱ አሁን የሚያምር አለ? ምድረ ጋጠ ወጥ በእነሱ ላይ ቢያላግጥም ማለት ነው። ምድረ ስራፈት። ለማንኛውም ውድ ቤተሰቦች እንግዲህ የአንዳንድ መልእክቶች እናገርና እወጣለሁ ማለት ነው። እሱም ምንድን ነው? አብርሽ የሩታ ገንዘብ፣ የሩታ YouTube channel ገንዘብ አብርሽ እየበላው ነው ያለው እንጂ ምንም አይነት ነገር እየሰጣት አይደለም የሚሉ ብዙዎቻቸው ስላሉ እስከዛ ደግሞ like፣ share፣ subscribe እያደረጋችሁ ተከታተሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like እያደረጋችሁ ተከታተሉኝ ማለት ነው። እሱም ምንድን ነው? አንዳንድ ሰዎች በውስጥ መስመር እየመጡ ይጠይቃሉ። በመቀጠል ደግሞ ሚዲያም ላይ እንደዚህ ያዙኝ ልቀቁኝ የሚሉ ልጆች አሉ። የሩታ የ YouTube channel ገንዘብ ወደ አብርሽ ነው የሚገባው፣ አብርሽ ነው የሚበላው ብለው የሚያወሩ ሰዎች አሉ ማለት ነው። በውስጥ መጥተው የሚጠይቁ አሉ። በእናንተ ቦታ ማን እንዳፈረ ታውቃላችሁ? እኔ እንዴት እንዳፈርኩ እውነቴን ነው የምላችሁ። በእናንተ ቦታ እኔ እንዴት እንዳፈርኩ፣ እንዴት እንደተሸማቀቅኩ እኔ ነኝ የማውቀው። እናንተ እንደዚህ አይነት ቃላት በምትጠቀሙ ልጆች ላይ ነው እምላችሁ እንጂ በማንም ሰው አይደለም። በእናንተ ቦታ ተሸማቀቅኩ። አንደኛ ሴትነቴን ሴት በመሆኔን፣ ሁለተኛ አረብ ሀገር ቁጭ ብዬ እንደናንተ መስራቴ ማለት ነው። ስራ መስራት ያስከብራል። ነገር ግን በሰው ትዳር ላይ ቁጭ ብላችሁ የማሰብ የተሳነው ጭንቅላታችሁ የሩታ ገንዘብ አብርሽ ነው የሚበላው፣ የሩታ ገንዘብ ወደ እሱ ነው ከገባስ ባለው አይደለም፣ ከበላውስ ባሏ አይደለም? የእሱ ገንዘብ እሷ ብትበላስ ባሏ አይደለም? ምን ቤት ናችሁ እናንተ? ይመለከታችኋል? አይመለከታችሁም እኮ፣ አያገባችሁም እኮ። እንዴት እንደምትሰቀጥጡ፣ እንዴት እንደምታሳፍሩ ማለት ነው። እውነቴን ነው የምላችሁ፣ አሁን ነው ያወቅኩኝ ማለት ነው። እንደውም ከቤቴ ካላችሁ ራሱ ንቅል ብላችሁ እንድትወጡ ነው የምፈልገው። የምር እናንተም ብሎ ደጋፊ ደጋፊ አይደላችሁም ሲጀመር ማለት ከየት ተለቃቅማችሁ እንደመጣችሁ ራሱ ማውቀው ታሪክ የለም። ይሄ ሰሞን ነው የጀመራችሁት ማለት ነው። በአንድ አላችሁ፣ በዚህ አላችሁ፣ በግራ አላችሁ፣ በቀኝ አላችሁ፣ አልሳካም አላችሁ። እሺ አልሳካም ሲላችሁ በምን መጣችሁ? የእሷ ገንዘብ አብርሽ ነው የሚበላው። ደግ አደረገ፣ እሰይ ደግ አደረገ። እንኳንም በላት ይብላት። አሁንም ዛሬም ነገም ይብላት፣ መብቱ ነው። ተግባባን አይደለም? መብቱ ነው። ይመለከታችኋል። ባላችሁ ነው እንዲ አብርሽ ባላችሁ ነው ወይ? ወይም ደግሞ ሴቶቹ ደግሞ ሩታ እኮ ሚስታችሁ ልትሆን አትችልም። ሚስታችሁ እኮ አይደለችም። ምናችሁ ናት? ይመለከታችኋል ወይ? ባሏ ቢበላው ባልዋ ነው የበላው፣ ብትበላው ሚስቱ ነው የበላችሁ። እናንተ ምን ቤት ናችሁና ነው እንደዚህ የምትቀባጥሩት? እናንተ ምድረ ስራ ፈት፣ ሰውን የምታስንቁ፣ ሰውን የምታሰድቡ አሰዳቢ፣ እናንተ ምድረ አሰዳቢ። አሁን እናንተም እኮ በግሬስ ፋሚሊ ውስጥ አላችሁ ነው የምትባሉት። የእነሱ ተከታይ ናቸው ነው የምትባሉት። የሩታ ደጋፊ ናት ነው የምትባሉት። ሩታ ቆሻሻ ደጋፊ የላትም። ቆሻሻ ደጋፊ ሩታ የላትም። ሴቶች ናቸው በብዛት ደግሞ የምለፈልፉት፣ ምድረ ለፍላፊ። እንደ ሴት ደግሞ ወረኛም አለ እንዴ? የወረኛም ጥርቅም 24 ሰዓት ስልክ ላይ ናችሁ ተጥዳችሁ የምትውሉት። ሀሜት የሰው ቤት ወጣ ገባ ፈታ ፈታ ተፋታች ተጋባች ወለደች ደቀለች ስትሉ ታዲያ እናንተ ምን ቤት ናችሁና ነው የእሷ ገንዘብ ቢበላ የእሱ ገንዘብ ብትበላ ምንለፈልፉ? የምትለፈልፉት ነገር እንዴት እንደሚያስጠላ የምር ሰው ራሱ እንዴት እንደሚንቃችሁ፣ ሰው ራሱ እንዴት በቃ ምራቁ ተፍቶ እንደሚያልፍባችሁ ብታዩ። የምር በእናንተ ቦታ እኔ የተሸማቀኩኝ። የሚያሸማቅቅ ነገር ያሸማቃችሁ ነው ማለት ነው። በሴትነቴና አረብ ሀገር በመቀጠሬ፣ አረብ ሀገር የተቀመጠች ሴት ናት እኮ ዛሬ ላይ በሰው ትዳር ላይ ገብታ እንደዚህ እያደረገች ነው እንዲህ እያደረገ ነው ብላችሁ የምንለፈልፉት ምድረ ለፍላፊ። እኔ ምለው ቤተሰብ የላችሁም ወይ? ማለቴ እንደዚህ ቁጭ ብላችሁ ቪዲዮ ቀርጻችሁ የምትለቁበትን ሰዓት የእሱ ብር እሷ ናት ብትበላው፣ የእሱ ብር እሱ ነው የሚበላው፣ የእሷ ብር እሱ ነው የሚበላው፣ የእሱ ብር ደግሞ ሩታ ናት የምትበላው ስትሉ ቀርጻችሁ በምትለቁበት ሰዓት ቤተሰቦቻችሁን አታወሩም እንዴ? ቤተሰብ የላችሁም? ቤተሰብ አልባ ናቸው እንዴ? ወይኔ ጉዴ ፈላ! እንዴት እንደምታስጠሉ፣ እንዴት እንደምትደብሩ፣ እውነቴን ነው የምላችሁ። እንዴት በሩታ ደጋፊ እንዳልሆናችሁ አውቃለሁ። የሩታ ደጋፊ ነን እንዳትሉ፣ ይሄ ብላችሁ የተናገራችሁ ልጆች የሩታ ደጋፊ ነን እንዳትሉ፣ የምር እንዳትሉ። እንደዚህ አይነት ቆሻሻ ደጋፊ የላትም። እንደዚህ አይነት የወረደ አስተሳሰብ የያዘ ሴት የለችም በሩታ ቤት፣ በአብርሽም እንደዛው ማለት ነው። ከየት እንደመጣችሁ አላቅላችሁም። ይሄ ቆሻሻ ያልሆነ እናንተ ለምሳሌ አንቺ የአረብ ሀገር ሰርተሽ ቤት ቦታ ትገዣለሽ፣ ቤት ታሰሪያለሽ፣ እቃ ታሟያለሽ፣ ስራ ታስይዠዋለሽ፣ ባልሽን ስንት ነገር ታደርጋለሽ። እንዲያውም ማለት ነው አልስማማም ስትሉ ስትፋቱ ገንዘብ አስከፍሎሽ ነው የምትፋችው። ታዲያ የራሳችሁ ማንነት ከጀርባ ደብቃችሁ የእሷ ብር እሱ ነው የሚበላው፣ የእሱ ብር እሷ ናት የምትበላ የምትሉት ምን ቤት ናችሁ? ባላችሁ አልወሰደች ልጅቷ ወይም ደግሞ የእናንተ ባል ሩታ አልወሰደ ምን ያገባችሁ? ባላችሁ ነው ባላችሁ። የእናንተ ባል ሩታ ሊያገባ ነው እንዴ? ባል ብሯን አብርሽ በላ ብላችሁ የምታወሩት ማለት ነው። የእናንተ ባል ሩታ ሊያገባ ነው? አንቺም የቤትሽ ነው እሱ እነሱም የቤታቸው ነው የሚኖሩት። ምን አይነት ድፍን ጭንቅላት ነው ያላችሁ ግን? ምን አይነት ድድብና ነው? ኧረ ተው ንቁ። ከእናንተ በኩል መሰደብ የለብንም እኛ ከእናንተ እኩል መሰደብ የለብንም። አስጠሊታም እንዴት እንደምታስጠሉ። ለነገሩ እብድ አይደላችሁም? እዛ ሰፈርቁ ተሰብስባችሁ እብድ የእብድ ጥርቅም እንዲህ እንደሚያስጠሉ የምር ቆሻሻ ተግባር ላይ ተዘፍቀው እከሌ ወጣች፣ እከሌ ገባች፣ እከሌ በላ፣ እከሌ ወለደ። አንቺ ያለሽ እኮ ቦታ እየገዛሽ ቤት እያሰራሽ ዕቃ አሟልተሽ አልጋ፣ ፍራሽ፣ ቁም ሳጥን ሳይቀር አንድች ነገር ሳይቀር ስራ አስይዘሽ ለዛውም ውሽማ ይዞብሽ በዛ በኩል ባልሽን ሲያሽከረክር የሚውልልሽ እያንዳንድሽ ማለት ነው። ሁላችንም ነው። አንቺ እዚህ አፈር ዲሜ ትበያለሽ፣ በዛ በኩል ምን እንደሚሰራ ታውቂያለሽ። ባልሽን አፈር ዲሜ በልተሽ አይደል ገንዘብ እየላክሽለት እሱ በዛ ውሽማ የሚያሯሩጥበት። አንተዋወቅም። እያንዳንዳችሁ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? ለአንቺ ባልሽ አሁን 24 ሰዓት ጊዜ ሰጥቶሽ ነው የሚያወራሽ። ጊዜ ሰጥቶሻል። ለአንቺ ቦታ አለው። የትም ብትሞች ራሱ እኮ አያስታውስሽም። ዛሬ የለፋሽለት የደከምሽለትን እንደዚህ አፈር ዲሜ በልተሽ ስራ ሲዘሹ ቤት ዕቃ አሟልተሽለት ቤት አሰርተሽለት ከችግር አላቀሽው ማለት ነው። አንቺ እኮ አያስታውስሽም። አንቺ በዚህ በኩል ትሰሪያለሽ፣ ገንዘብ ትልኪያለሽ፣ እሱ በዛ ሲያሯሩጥ ይውላል። ብትሞች ራሱ እንኳን ሞተች እሰይ በቃ ሌላ ያችኛዋ ውሽማ አምጥቼ ያስገባበታለሁ ነው የሚለው። እነሱ በሰላም እየኖሩ ነው። ብሯ ቢጠቀም ብሯ ባይጠቀም፣ ብሩ ብትጠቀም ብሩ ባትጠቀም አብረው እየኖሩ ነው። አብረው እየበሉ እየጠጡ እየወጡ እየገቡ ነው። ሰላማዊ ቪዲዮ እያያችሁ ነው። Prank ሲደራረጉ ብቻ ነው እሱ ነው የሚያስከፋን የሚያስከፋቸው የሚያደባብራቸው፣ እኛ የሚደብረን እንጂ እስካሁን ድረስ መጥፎ ነገር ተፖስቶልን አናቅም። እስኪ ስለ ራሳቸው አስቡ። እስኪ ስለ ራሳቸው አትቡ አዩ። እኔ ምንም ነገር አልደብቃችሁ። የትኛውም ሴት ሆነ እህቴ ልትሆን ትችላለች፣ ወይም የወንድሞቼ ሚስቶች ሊሆኑ ይችላሉ። እያንዳንዱ ማለት ነው እዚህ ሀገር ሰርቶ ቦታ ይገዛል፣ ቤት ያሰራል፣ ከዛ ዕቃ ያሟላል። እውነቴን ነው የምላችሁ ባላቸው ያስተዳድሩታል። እኔ አንቺስ ማነሽ? እኔም እንደዛው ነኝ፣ እኔም እንደዛው ነኝ፣ እኔም እንደዛው ነኝ። ፍረዱን። ምን ትፈርዳላችሁ እናንተስ? ታዲያ እኔ ምን አግብቶኝ ነው ስለ ሰው በላ አልበላ? አሁን እንደዚህ በታችሁ በግል መስመር የምትጠይቁ ልጆች ነው የምናገራችሁ። ሲቀጥል ቪዲዮ የምትሰሩ ሰዎች በላው ምድረ የጅል ጥርቅም እሽ ከእናንተ ጋር መጠራቴ ነው የሚያስጠላኝ። እኔ እውነቴ ነው የምላችሁ ከእናንተ ጋር መጠራቴ እንዴት እንደሚያስጠላኝ አስጠሊታ ሙላ ማለት ነው። ብሩ በላ ያቺ ብር ባልሽ ቆርጥሞ እየበላሽ አይደል እንደዚህ ሽንት ቤት እያጠብሽ አፈር ድሜ እየበላሽ እየላክሽለት ባልሽ በዛ እያሯሯጠበት ሲቀጥል ደግሞ እየተንደባለልበት እየቃመበት አይደል እንደሚውለው። ብር ካላካችሁ አንድ ቀን ያስቀምጣችኋል። ወደዛ ወደዚህ ሊሽከረከርበት ስራ ካላስያዛችሁት ዝም ብሎ ቁጭ ብለዋል። አፈር ደቼ እንደሚያስበላችሁ አታውቁም እናንተ። ታዲያ ሩታ አብራው እየኖረች ቤተሰቦች ለቤተሰቦቿ ማድረግ ያለባትን ነገር እያደረገች፣ surprise ማድረግ ባለባት ሰዓት እያደረገች፣ በቃ ለቤተሰብ መርዳት ባለባት ሰዓት እየረዳች፣ እኛ እኮ በደንብ እናውቃለን፣ ግን አንናገርም እንጂ በደንብ እናውቃለን ከእናንተ በላይ ማለት ነው። እናንተ ዝም ብላችሁ የአፋችሁ ከፍታችሁ ዝም እየወጣ እየገባ ብሩ አብርሽ ነው የሚበላው። እሺ ጅል፣ የምር ጅል። እኔ ተሸማቀቅኩ፣ በእናንተ አፈርኩ አፈርኩ። ምድረ ማፈሪያ እንዴት እንደተሸማቀቅኩ እኔ ነኝ ማውቀው። ባልና ሚስት ያደረጉትን ነገር ለምን ያደርጋል? አንቺ እናትሽና አባትሽ ምን አይነት ነው የሚኖሩት? እሺ የአንቺ እናትና አባትሽ የእናትሽ ገንዘብ ይጠቀማል አይጠቀምም? እናትሽ የአባትሽ ገንዘብ ትጠቀማለች አትጠቀምም? እናንተ ድንጋይ ራስ ድንጋይ፣ የምር ድንጋይ ራስ። ለእናንተ አፌ አላጠፋላችሁም።